ወደ ጳውሎስ ወደ ጢሞቴዎስ ልወስዳችሁ ነው። የምድር ጨው ማለት ምንድን ነው? ለምሳሌ ጨው ታውቃላችሁ። ጨው ብዙ ባህሪያት አሉት። አንደኛ ባህሪው ምን ማለት ነው? ቁስል ማዳን ነው አይደለም? አድንም ቁስል ጨው። ሁለተኛ ባህሪው ጣዕም መስጠት ነው። እስቲ ብዙ ወጥ በመፈገፈጅ ስሩና ጨው አይኑረው ምን ይላል? ወጡ ምን ይበላል? አይበላም። ጨው ስትቀምሱት ብቻው ምንድን ነው? መራራ ነው። ወጥ ግን ምን ያደርጋል? ያጣፍጣል። ሽሮ በሉት፣ የትኛው ምግብ ስጋ በሉት ያለ ጨው ይሰራል? አይሰራም፣ አይሰራም። ስለዚህ ጨው ጣዕም ቀያሪ ነው፣ መድኃኒት ነው ጨው። የሚገርም ነው። ሌላው ደግሞ ጨው ነገሮችን እንዳይበላሹ ያደርጋል። ታውቃላችሁ ብዙ ምግቦች የሚታሸጉ በጨው ነው። በቤታችሁ ብዙ ጊዜ ዛሬ ስጋ የለም እንጂ በዚህ ሰዓት እንዳላስተምራችሁ ስለ ስጋ ብዬ ነው። ምክንያቱም አሁን ስጋ የሚበላበት ዘመን ስላልሆነ እንዳትጎመጁ። ቋንጣ ምን ይቀባል እንዳይሸት? አቤት አይሰማም። ቆዳ እንዳይሸት ምን ይቀባል? ጨው ምንድን ነው ማለት ነው? በዚህ ተቃራኒው ጠባቂ ነው ማለት ነው። ሌላው ነገር እንዳይሸት የሚጠብቅ ነው። አሁን ምን እያለ ነው? ግን ወደ ባህሪው ልውሰዳችሁ። ጨው ካልሟሟ አይጣፍጥም። እስቲ ጨው በሉ። ካልሟሟ አያጣፍጥም፣ አይጣፍጥም። ስለዚህ ጨው ግዴታ ለመጣፈጥ ምን መሆን አለበት? መሟሟት አለበት ማለት ነው። እያለ ያለው ምንድን ነው? ትሟሟታለህ። ካህን ከሆንክ ትሟሟለህ፣ ግን ሌላውን ታጣፍጣለህ። ካህን ከሆንክ ትበራለህ፣ ትነዳለህ፣ ለሌላው ግን ብርሃን ትሆናለህ። ቤታችሁ ውስጥ ያለችው ሻማ የምታልቀው እየሳቀች አይደለም፣ እየነደደች ነው። ግን እኛ በብርሃኗ ምን እንላለን? እንጠቀምባታለን። አሁን ኢየሱስ ክርስቶስ ምን አለመሰላችሁ? ይህን ምሳሌ ሲነግረው አንተ ጨው ሁን፣ ጨው ካልሆንክ ግን ለምሳሌ አሁን እኔ እናንተ ታውቁታላችሁ፣ ከጨው ተቃራኒ ሳይሆን ጨው የሆነ ነገር አለ። ጨው መጀመሪያ ድንጋይ ነው ታውቃላችሁ አለ። ሲወጣ እንደ ድንጋይ ነው። አሞሌ ይባላል። አሞሌ ሲወፍር ወንዝ አውርዳችሁ ጠቡኝ ይላሉ። አሞሌ ከሆንክ ትኖራታለህ። ጣዕም ሳትሰጥ ወይ ለራስ ለቤት አትሆን ወይ ለአጥር አትሆን፣ ዝም ብለህ ተገትረህ ትኖራታለህ። አሞሌ ከሆንክ ማለት ነው። ከተከሰከስ ከተወቀጥክና እንደገና ከላምክ ግን ምን ትሆናለህ? ጨው ትሆናለህ። ሌላውን ታጣፍጣለህ፣ ለራስህም ትጣፍጣለህ። ብቻህን ደግሞ አትጣፍጥም። የምትጣፍጠው ማን ጋር ስትሆን ነው? ሌላ ጋር ስትሆን ነው። ጨው ትንሽ ነው ባለሙያ ታውቃላችሁ፣ ግን ብዙውን ማጣፈጥ ይችላል። ጨው ሲበዛ አደጋ ነው የሚያመጣው። እኔ ብዙ ጊዜ ካህናት በበዙበት ሰፈር ብዙ ሌሎች የማያምኑ ሰዎች ሲኖሩ የካህናት መብዛት ነው እንዴ እነዚህን ጨው እንዳይሆኑ ያደረጋቸው ብዬ ሁሉ አስባለሁ። ራሴን ነው። ምክንያቱም ካህን አንድ ካህን ብዙ ሰዎችን መለወጥ ይችላል። ትንሽ ጨው ብዙውን ወጥ ማጣፈጥ ይችላል። አይችልም? ይችላል። ስለዚህ ምን አለው? ያለ ጊዜውም በጊዜውም ያለ ጊዜውም ጽና። እስኪ ይህን ሀሳብ እንውሰደው። ዛሬ እንደሚታወቀው ቅዳሜ ነው ዕለቱ፣ ሚያዝያ 12 ነው። ቅዱስ ሚካኤል ነው። ቅዱስ ሚካኤል ዛሬ እነማን ረዳ ካል ሲሁላችሁም ከኔ ጋር ተናገሩ። ቅዱስ ሚካኤል በሉ፣ በሉ።
ቅዱስ ሚካኤል ቅዱስ ሚካኤል በዛሬው ዕለት ነቢዩ ኤርምያስን ከተጣለበት ጉድጓድ ከተጣለበት ጉድጓድ ኢትዮጵያዊውን አቤሜሌክን ልኮ አወጣው።
ቅዱስ ሚካኤል በዛሬው ዕለት ነቢዩ ኤርምያስን ከተጣለባት ጉድጓድ ከተጣለበት ጉድጓድ ኢትዮጵያዊውን አቤሜሌክን ልኮ አወጣው። ማንን ልኮ?
አቤሜሌክ።
ማንን ልኮ?
አቤሜሌክ።
ኢትዮጵያዊ ምናዊ ነው? ኢትዮጵያዊ ነው። ለዚህ ነው ቅዱስ ኤርምያስ 23 ላይ ነብር ዝንጉርጉርነቱ ኢትዮጵያዊ ደግሞ ኢትዮጵያዊነቱን ምን አይልም አይለውጥም። ነብር ዝጉርጉር ነው። የታየው እንዳትሉኝ መጽሐፉ ተናግሯል። እንግዲህ እናንተ ብዩት። አሁን ኢትዮጵያ ኢትዮጵያዊነቱን አይለውጥም አለ ቅዱስ ኤርምያስ። ይሄን ቃል ሲናገር ዝም ብሎ ከምድር ተነስቶ አይደለም። እዚያ ጋር ከሱ ጋር የሚያገለግል አቤሜሌክ የሚባል ኢትዮጵያዊ ነበረ። የንጉስ ጃንደረባ ወይም የንጉስ አገልጋይ ነበር። እና ዘመኑ ዘመነ አጸባ ነበር። ክፉ ዘመን ነበረ። ሰዎች ክፉ የሆኑበት፣ ነገስታት የከፉበት፣ ነቢያቱ ሐሰተኛ ነቢያት፣ የትንተና ነቢያት የበዙበት ጊዜ ነበረ። የመረጃ ነቢያት ውሸት የሚናገሩበት ጊዜ ነበረ። እና ኤርምያስ ብቻውን ቆሞ እውነት ይናገር ነበረ። ምን ይናገር ነበረ? ብቻውን ቆሞ ምን ይናገር ነበረ? እውነት። እውነትን ብዙ ሰዎች አያሸንፏትም። ያሸንፏታል? እውነትን ነገስታት አይቀብሯትም። ይቀብሯታል? አይቀብሯትም። ስለዚህ ኤርምያስ ሲናገር መከራ በዛበት። ሁለት ወዳጆች ብቻ ቀሩ። ህዝቡ ምን ይለዋል? ኤርምያስ ደግ አይናገርም፣ ኤርምያስን አስወግዱት ይሉ ነበር ህዝቡ። በነገራችን ላይ ሰው የሚመስለው ህዝብ አያጠፋም፣ ህዝብ ያጠፋል በጣም። ሙሴን ምድረ ርስት እንዳይገባ ያደረገው ያሰናከለው ህዝብ ነው። ግን ሙሴን አሰናክሎ ከነዓን መግባት አልተቻለም። ሙሴም ከነዓን አልገባም፣ ያሰናከሉትም በበረሃ ቀርተዋል። ስለዚህ ምን አለመሰላችሁ ኤርምያስ የእግዚአብሔር ሰው ነው።
እኔ የምናገረው እውነት ነው። ሕያው እግዚአብሔር ምስክሬ ነው። ይቺ መሬት፣ ይቺ ኢየሩሳሌም በእናንተ ጥፋት፣ በእናንተ ተንኮል፣ በእናንተ አድመኝነት ትጠፋለች ብሎ ይናገራል። ይሄ ቃል በጣም አስፈሪ ነው አይደል? አያስፈራም? እናንተ የምትፈልጉት በሰፈር መጥቶ እናንተ እኮ የዋሃን ናችሁ፣ ቅዱሳን ናችሁ፣ ምን ነክቷችሁ? ክርስቲያን እኮ ናችሁ፣ ክርስትናችሁ እኮ ገነት ያስገባችኋል የሚላችሁ ነው። ክፉዎች ናችሁ፣ አመንዝሮች ናችሁ የሚላችሁ ሰው አትፈልጉትም። እውነት ውሸት?
እውነት።
እኔም አልፈልግም። እንደናንተ እኮ ነኝ እኔ። እውነቱ ግን እንደዛ አይደለም። ቅዱስ ኤርምያስ እንደዚህ ይላል፣ እኔ የምናገረው በሉ እስቲ የእግዚአብሔርን ነው።
እኔ የምናገረው የእግዚአብሔርን።
እኔ የምናገረው የእግዚአብሔርን ነው።
እኔ የምናገረው የእግዚአብሔርን ነው። የሕዝቡንና የነገስታቱን ፍላጎት።
ማነው የሚወደደው? ፍላጎት ተናጋሪ ይበል። ወደ ባንክ ቤት ሂድ፣ ያላስቀመጥከው ብር ይገኝልሃል። በጣም ደስ ይላል። እንዴት ያለ ቃል ነው! ምን እኔም ባገኘው ብር እወዳለሁ እኮ፣ ብር አግኝቼ ቤት መኪና ያስፈልገኝ የለ። ያላስቀመጥከውን ብር
መክፌል መክፌል።
በዚህ ዓመት እንዲህ እንዲህ ትሆናለህ። ኧረ ትንተና ነው፣ ትንቢት አይደለም፣ መረጃ ነው ይሄ። ነቢያት እንዲያውዩት ኤርምያስን ምዕራፍ 19 አንብቡት። በጣም በጣም ያሳፍራል። ኤርምያስ እንዲህ አለ፣ እስከ ሞት እታመናለሁ አለ። እስከ ምን እታመናለሁ? እስከ ሞት፣ እስከ ሞት። ተዋላቸው። ዘመነ ማዕረር ነው አሁን አለ፣ ዘመነ ዘር ነው። ክፋታችሁ እየተዘራ ነው። ክፋታችሁ ታጭዶ ማን ነው በቅሎ አድጎ ይታጨዳል። ዋ ያን ጊዜ አለ ተው፣ እግዚአብሔር የተቀየመ ነው አላቸው። ኤርምያስን ምን አሉት? እሱ ክፉ አይናገርም። እንግዲህ ምን እናድርገው አለ ሴዴቅያስ። ውሰዱና ሽንት ቤት ውስጥ ጉድጓድ ውስጥ ጣሉታል። አቤት እግዚኦ! ይህን ጊዜ ባሮክና አቤሜሌክ የሚባሉ ሁለት ደቀ መዛሙርት ተገኙ። እግዚአብሔር ሰው አያጥፋ በእውነት። ለዚህ ነው ታላቁ ሊቅ ኤርምያስ መምህር ነው። በዘመነ ኢያሱ፣ በአፄ ኢያሱ ዓለምሰገድ ጎንደር የሚኖር አንድ ትልቅ ሐዋርያ ነው፣ መምህር ነው እና ኤርምያስ ይባላል። ስም ያገናኛቸዋል ከነብዩ ኤርምያስ ጋር። እና መንግስት ሾሞት የመንግስት ሾመኛ ሆኖ ሰዎችን ጭቃ እያስገበረ ይባላል ቃሉ፣ ሰዎችን ያገለግል ነበረ። ለሰው አገልጋይ ሆነ። የተማረ ሰው፣ ያን ጊዜ የተማሩት ካህናት ስለነበሩ እና ደግሞ የቅኔ መምህር ነው እና ሰዎች እያሉ ነገር እየሰሩ ነው ምን እያሉ ከንጉሱ ጋር አጣሉት። ወዳጅ የነበረው ሰው ምን ሆነ? ጠላት አደረጉት። መቼም ከባድ ነው ነገረ ሰሪ። አጣላውና ያለ ስራው ያለ ቦታው ያላደረገውን ነገር መስክረው ወደ ምን ጣሉት መሰላችሁ? ወደ ፍርድ ቤት አስገቡት። እሱ መጀመሪያ የሰው ፈራጅ የነበረው ሰው እስር ቤት ገባ እና እስር ቤት ሲገባ 17 ዓመት፣ ይቅርታ፣ 7 ዓመት እስር ቤት ሲቆይ ጠያቂ አጣ። የሚወደው ሰው ሁሉ ቀረ። እሱ ግን ባላደረገው ስራ ነው የታሰረው። ኋላ ሲወጣ ጎንደር ዮሐንስ የሚባል ቤተክርስቲያን አለ ካወቃችሁት፣ እዚህ ወደ ጃን ተከል ገባ ብሎ እና ዮሐንስ ወልደ ነጎድጓድ ነው። በ4 ነው የሚከበረው፣ ጥር 4 ቀን። እና ቅኔ ለማድረግ ገባ። ታስሮ 7 ዓመት ቆይቷል። ጓደኞቹን አገኛቸው። ቅኔ መምህር ነው እና ምን አለ ቅኔ ሲቀኝ አልቦ ዘመድ ጊዜ ተዋርዶ አለ። እስቲ ሁላችሁም አልቦ ዘመድ በሉ እስቲ።
አልቦ ዘመድ።
በሉ እንጂ አልቦ ዘመድ።
አልቦ ዘመድ።
ቅኔ ነው ትቀኛላችሁ በዚያው። አልቦ ዘመድ።
አልቦ ዘመድ።
ጊዜ ተዋርዶ።
ጊዜ ተዋህዶ።
በውርደት ጊዜ ዘመድ የለም። ዘመድ አለ?
የለም።
ዘመድ አለ ወይ?
የለም።
ዘመድ የለም አይደል? በውርደት ጊዜ፣ በሞት ጊዜ ዘመድ አለ። ድንኳን ሲተከል ጥቁር ለብሶ የሚመጣ ችግር የለም። በውርደት ጊዜ ግን ዘመድ የለም። ዘመድ የለም። ሁለቱ ድንኳኖች ጠሪዎች ናቸው። ሰርግም ጠሪ ነው፣ ልቅሶም ጠሪ ነው። በእኛ ሀገር በተለይ ልቅሶ ይከበራል፣ የታወቀ ነው፣ ጥሩ ነው። ግን በውርደት ጊዜ ዘመድ አለ?
የለም።
የለም። ምነ በተላቀቀ ከበዳት፣ ለሱም ከበደችው። ምነ በሄደችለት አቤት የኛ ፍርድ። ትኑር እንጂ ታማ ለልጆቿ፣ ይኑር እንጂ ለልጆቹ። እና ምን አለ? አልቦ ዘመድ ጊዜ ተዋርዶ። ቅኔው ረጅም ነው አልለው መወድስ ስለሆነ መጨረሻ ምን አለ መሰላችሁ? ዘመድሰ በሉ እስቲ።
ዘመድሰ።
በሉ እንጂ ዘመድሰ።
ዘመድሰ።
ዮሐንስ።
ዮሐንስ።
ወልደ ነጎድጓድ።
ወልደ ነጎድጓድ።
አይ ምን አለ መሰላችሁ? ዘመድስ ዮሐንስ ወልደ ነጎድጓድ ነው አለ። ምን አለ? እስከ መቃብር አይወርድ ምስለ እሙ ማርያም፣ ከድንግል ማርያም ጋር አለ እስከ መቃብር ድረስ ወርዷልና። ምን ማለት ነው? እስከ ቀራንዮ። ተመልከቱ፣ ወዳጅነት በሉ።
ወዳጅነት።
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 እስከ ቀራንዮ።
እስከ ቀራንዮ።
እስከ ሞት እንጂ።
እስከ ሞት እንጂ።
እስከ ወዳጅነት አደባባይ አይደለም።
እስከ ወዳጅነት አደባባይ አይደለም።
ነው እንዴ? አይደለም። እስከ ወዳጅነት አደባባይማ ችግር የለም፣ ብር ያለው ብሎ ይወስዳችኋል። እስከ ሞት ግን ወዳጅነት ከባድ ነው። እስከ ቀራንዮ ወዳጅነት ከባድ ነው። ስለዚህ ምን አለ ቅዱስ ኤርምያስ? ሁለቱን ልጆች ያላሳጣኝ ተመስገን አለ። ሁለት ሰው ማግኘት እኮ ጥሩ እኮ ነው። ለእውነት ሁለት ሰው፣ አንድ ሰው በቂ እኮ ነው። እንኳን ሶስት ሆኑ አይገርማችሁ? ኤርምያስ አለ፣ ኢትዮጵያ አቤሜሌክ አለ።
ይላል መጽሐፉ። ኢትዮጵያ የንጉስ ጃንደረባ ነው የሚለው። የንጉስ ምንድን ነው? ቢትወደድ ነው። እንዳሁኑ ቋንቋ የንጉስ አማካሪ ነው። የንጉስ ምንድን ነው? አማካሪ። ማን? አቤሜሌክ። እና ኤርምያስ እንደተጣለ ሰማ። ጉድጓድ ውስጥ እንደወደቀ ሰማ። ያው ሽንት ቤት ውስጥ፣ አማም ረግረግ ውስጥ። እና ባሮክን አማከረው። ምን እናድርግ አለው። ባሮክ ቡሩክ ማለት ነው። በእውነት እግዚአብሔር የተባረኩ ሰዎችን ያብዛልን። እና ምን እናድርግ አለው። ምሳ ባይሆን ራት እንጣልለት እንዳይሞት አለው። ከሽታው ጋር እንዳይሞት ምግብ ይብላል። ምግብ ሰጡት እስከ 10 ቀን። እዛ በኋላ አቤሜሌክ ብሞትም ልሞት ብሎ ወደ ንጉሱ ቀረበ። እባክህን አቤሜሌክ፣ እባክህ ንጉስ ሆይ 1000 ዓመት ንገስ። ስንት ዓመት? አቤት፣ ይሄ እኮ ማባበያ እኮ ነው። እንኳን 1000 ዓመት አንድ ዓመት ማይነግስ 1000 ዓመት ንገስ አለው። ምን ይደረጋል? 1000 ዓመት ንገስ እባክህን። ኤርሚያስ ክፉ ሰው አይደለም። ኤርሚያስ መልካም ሰው ነው። ኤርሚያስ ለራሱ የማይኖር ሰው ነው። ኤርሚያስ ለሕዝቡ የሚሞት ነው። ነቢያት የሚጠሉት የእነሱ ገበያ ስለተዘገባቸው ነው። በነገራችን ላይ ብዙ ነቢያት አሉ፣ ብዙ ካህናት ሐሰት አሉ። ገቢያቸውን የሚነካባቸው ሰው አይምሩም፣ አይምሩም፣ ወግተው ይገላሉ። ኤርሚያስ የሚናገረው እውነት ስለሆነ የእግዚአብሔር ስለሆነ፣ እነሱ ግን ንጉስና ሕዝብ የሚፈልገውን ስለሚናገሩ ተወዳጅ ነበሩ። ስለዚህ ነቢያቱ ገቢያቸው ስለሚዘጋባቸው፣ የእነሱ ገቢ ስለሚቀርባቸው ኤርሚያስን አጥብቀው ይጠሉታል። ህዝቡ ደግሞ በምን ይጠሉታል መሰላችሁ? ይሄ ደግ አይናገርም። ደግ ላይናገርልሽ ኤርሚያስን አትጥሪው። እሱ የሚናገረው ስለ ሞት ነው። እሱ የሚናገረው ስለ ሕይወት አይናገርም። እንዴ፣ እሱ እኮ የሚናገረው ተሰክተሩ ልካችሁን እወቁ ብሎ ነው። ስለዚህ እኛ ደግሞ አንፈልግም፣ መዘነጥ እንፈልጋለን፣ መዘሞት እንፈልጋለን። ኤርሚያስን አንፈልገውም አሉ። የሚገርም ነው። ነገስታቱ ደግሞ ምን አሉ? በሱ የዘመኑ የነበሩ ሶስት ነገስታት ናቸው። ጽኑ ጣይዳን ብዙ ናቸው። ወደ ሶስት አራት ነገስታት ናቸው። እና ምን ይላል ነገስታቱ ደግሞ? እሱ ስለ ሰላም አያወራም። ስለምን አያወራም? አቤት፣ ህዝቡን ይቀሰቅስብናል። የተኛውን ህዝብ ይቀሰቅስብናል። ስለዚህ ኤርሚያስ ይወገር ይገደል ብለው ፈረዱበት። እግዚአብሔር ግን ለኤርሚያስ ቆመለት። እግዚአብሔር ይቆመላችሁ በእውነት። ማን ቆመለት? ማን ቆመለት? ብዙ ሰው ቢከስ አንዱ ፈራጅ እሱ አለ። ብዙዎቹ ከሰሱት፣ ተጣለ። ከ10 ቀን በኋላ እነ ኤርሚያስ ማን ነው እና አቤሜሌክ ምግብ አመላለሱለት። 3 ወር ከ15 ቀን ቆየ። የት? ሽንት ቤት ጉድጓድ ውስጥ። የሚገርም ነው። እዛ በኋላ ወደ ንጉሱ ቀረበ። ብሞትም ልሙት ብሎ ቀረበ። እባክህ ንጉስ ሆይ፣ ይህ ሰው መልካም ሰው ነው፣ ደግ ሰው ነው። ከወደቀበት ሽንት ቤት ይውጣ። ካስፈለገ እሱን አለመናገር ማድረግ አይቻልም፣ እንዳይናገር ማድረግ አይቻልም። ኤርምያስ የሚናገረው ከእግዚአብሔር ስለሆነ በፍጹም መናገር አለመናገር ለሱ ሞት ነው። በነገራችን ላይ ወንጌል ላለመናገር ራሱ ሞት ነው። ሰው ምግብ አትብላ። ብዙ ጊዜ በወንጌል ስብከት ውስጥ አሁን ሰዎች ይመስላቸው ሌላ ዝም ብሎ መቀጠር አይደለም፣ ስራ ነው ወንጌል። እዚሁ ጋር አነብላችኋለሁ። ወንጌል ስራ ነው፣ በጣም ሰማያዊ ስራ ነው። አንድ ሰው ምግብ ሳይበላ እደር ማለት ነው፣ አትስበክ ማለት ነው። ኤርሚያስም መድረክ ላይ ይሰጡት ይችላሉ፣ ግን ይሰብካል። ብዙ ተከታዮች አሉት፣ ብዙ እግዚአብሔር የሚያምኑ ሰዎች አሉና ያስተምር። ማስተማሩን አልከለከለውም፣ ግን ራቅ ወዳለ ቦታ እንዲሄድ ወደ ግዞት እንላከው፣ እባክህ ላውጣው ከሽንት ቤት ብሎ ጎንበስ ብሎ ንጉሱን ለመነ። ማን? ኢትዮጵያዊው አቤሜሌክ። ኢትዮጵያን እኮ ደጎች ናቸው፣ አማላጆች እኮ ናቸው፣ ርኅሩኆች እኮ ናቸው። በእውነት የዛሬውን እንዳታዩ፣ አባቶቻችን ደጋግ እኮ ናቸው፣ ተመስክሮላቸዋል። እነ ሄሮዶቶስ መስክረውላቸዋል። ብዙ ጸሐፊያን እነ ሆሜር መስክረው፣ ያ እውሩ ሆሜር፣ አይነ ስውሩ ሆሜር መስክሮላቸዋል። ኢትዮጵያውያን ደጋግ ናቸው፣ ቁመተ ረጃጅሞች፣ የዋሆች፣ ለጦርነት ደግሞ አደገኞች ብሎ መስክሮላቸዋል። ስለዚህ አቤሜሌክ ቀረበና ጎንበስ ብሎ ንጉስን ለመነው። አዎ፣ ንጉስን አክብሩ ይላል ቃሉ፣ አከበረ። ኋላ ንጉሱም ቃሉን ሰማው። በእውነት እግዚአብሔር እኛን ይስማን። ሰማው ንጉሱና ይፈታለው። እንዴት አድርጌ ላውጣው አለው። ረጅም ነው። የሚገርማችሁ ቡትቱ ልብስ ታውቃላችሁ? የተቆራረጠ ልብስ ተልትለው፣ እንደ ብርድ ልብስ ያለውን ተልትለው እሱን እንደ ገመድ ወገብህን እሰር ብለው በ3 ወር ከ15 ቀን አወጡት ከሽንት ቤት። ኤርሚያስ ወጥቶ ምን አለ? ይሄን ላደረገ እግዚአብሔር ይመስገን። የሚገርም ነው። ከሽንት ቤት ላወጣኝ እግዚአብሔር የተመሰገነ ይሁን። ከጉድጓድ ያወጣኝ እግዚአብሔር ይመስገን። መንግስቱ ለዘላለም ይጽናለት። እሱ ሊያጸናው አይደለም፣ እየመሰከረ ነው፣ እየመሰከረ ነው። ስለዚህ ተመልከቱ፣ ማን ወዳጅ ሆነው? ባሮክና አቤሜሌክ። ኋላ መከራው መጣ። ምኑ መጣ? መከራን እግዚአብሔር ያርቅልን። መከራው መጣ። ሐሰተኛ ነቢያት ሁሉ ጥግ ጥጉን ያዘ። በላተኛ ሁሉ ጥግ ጥጉን ያዘ። ኤርምያስ ደረቱን ነፋ አድርጎ መውጣት ጀመረ። እግዚአብሔር መጥቷል፣ መከራ መጥቷል፣ ንጉሱ መጥቷል። ክፉ ንጉስ ከኢየሩሳሌም ሳይሆን ከባቢሎን መጥቷል ወደ ኢየሩሳሌም። ሁላችሁም በጦር ታልቃላችሁ፣ ሁላችሁም ይዟችሁ ይወርዳል። ስለዚህ እግዚአብሔር ተቀይሟል፣ ብነግራችሁ አልሰማችሁም አላቸው። እነሱ አሁን ማስረስ ምችው ነው፣ አይሰሙም ቃሉን። መጣ ንጉሱ።
መጣ። ናቡከደነጾር መጣ። ኃያሉ ንጉሥ መጣ። ኢየሩሳሌምን በዳ ሊያደርግ ነው። ይህን ጊዜ ምን አለ ኤርምያስ? ኑ ልጆች አለ፣ ባሮክ አለው፣ ከኔ ጋር ወደ ግብፅ ትሰደዳለህ አለው። ከማን ጋር? ከኔ ጋር። እኔ ወደ ባቢሎን አልወርድም፣ እግዚአብሔር ከባቢሎን ያተርፈኛል። ግን ተመልሼ ባቢሎን እገባለሁ ላስተምራቸው ጊዜ ይኖረኛል። አሁን ግን የእናንተን አንሽ ወደ ግዞት ወደ ግብፅ እንውረድ አለው። እግዚአብሔር ነው ወደ ግብፅ የሚልካቸው፣ ብዙ የሚያደርጉት ነገር አላቸውና። አቤሜሌክ ኢትዮጵያዊ እንዲህ አለው፣ አንተ ልጄ፣ ቅኑ ልጄ፣ የዋሁ ልጄ፣ በእውነት ማንም ሳትፈራ ከኔ ከክፉ ጋር መንግስት ከማይፈልገኝ ሰዎች ከማይፈልጉኝ ጎን ቆመሃልና ስሜ የተባረከ ይሁን አለው። ይመስገን እግዚአብሔር። እና ምን አለው? በል እባክህን ሰዎች ታመውብኛልና እባጭ ይዟቸዋል፣ ቁስል ማለት ነው። እሱን ማድንበት ዕፀ በለስ ቆርጠህ አምጣልኝ ብሎ ላከው እና ዱር ውስጥ ገባ። ማን? አቤሜሌክ ገባና ቆረጣት። ምኗን? ዕፀ በለሷን። በለሷን ቆረጠና ደም አላት። እሷን ቆርጦ ሙዳይ ውስጥ አድርጎ እንቅልፉ መጣበት። በረሃ ውስጥ እኮ ነው። ተኛ፣ አንቀላፋ። ስንት ዓመት ተኛ? ታሪኩን ታውቁታል። ስንት ዓመት ተኛ? 64 ዓመት። እንዴ! 64 ዓመት እንቅልፍ ይችላል እኮ እግዚአብሔር። ምግብ ሳይበሉ ውሃ ሳይጠጡ ልብስ ሳይለብሱ በረሃ ውስጥ ልብስ ሳያልቅ 64 ዓመት። መጽሐፍ ቅዱስ እኮ ነው፣ ተረት እኮ አይደለም። በ64 ዓመቱ ብድግ ሲል ፀሐይ ጧት ከነበረችበት ወደ መግቢያዋ ደርሳለች። እንዴ በስመ አብ፣ ምን ይዞኝ ነው? ምን ነክቶኝ ነው? ጧት መጥቼ ትንሽ ልረፍ ብዬ እንቅልፍ እስካሁን እስከሚመሽ ቆይቼ ነው አለ። ምሸት መስሎት እኮ ነው። እንዴ አያችሁ እግዚአብሔር መከራን ሲያቀል። ምክንያቱም ቀድሞ እንዲህ ሲሉ ይጸልዩ ነበር። ኢታርእየነ አቤቱ በሉ እስቲ በሉ እንጂ አቤቱ የኢየሩሳሌምን ጥፋቷን አታሳየን። ምኗን አታሳየን? እንዲህ ብላ አያችሁ የጸሎታቸው ጥፋቷን አላዩ። ኢየሩሳሌም ከጠፋች 64 ዓመት ሆኗታል። ተነሳና መሄጃው ጠፋው፣ ግራ ገባው። ወደዚህ ቢያይ ጨለማ ነው፣ ወደዚህ ቢያይ ቆጥቋጦ፣ መሬቱ ስላልተረገጠ 64 ዓመት አራሽ ስለሌለው እሳሩ አድጎ አድጎ ተመልከቱ፣ የ64 ዓመት ምንድን ነው ምድረ በዳ ሆኗል። ወዴት ይሂድ? መንገዱ የለም። ኋላ ምን አለ? ማን ነው ይሄን ሀገር የሚያሳየኝ? ሞኝ ነው አይምሮ የተዛባብኛል። ኋላ ቅዱስ ሚካኤል ተራራ ላይ ተመለከተው። አንተ ሰው ማነህ ብሎ ጠየቀው። ማን ነበር እሱ? ቅዱስ ሚካኤል ነው። ሰው የለማ። ኋላ አንተ ሰው ማነህ አለው። እኔ ብሎ ሽማግሌ መስሎ የታየው የኢየሩሳሌም ሽማግሌ ነኝ አለው። እና እባክህን የኢየሩሳሌም መንገድ ወዴት ነው ጠፍቶኝ አሳየኝ አለው። ኢየሩሳሌም ከጠፋች 64 ዓመት ሆናት አለው። ስንት ዓመት ሆናት? ምን ካለች? አቤት። ስለዚህ ኢየሩሳሌም እኮ አልጠፋችም። መሬት እኮ አለ፣ ተራራው እኮ አለ። ሰው ማለት አገር ማለት ምን ማለት ነው? ሰው ማለት ነው። ሰው እየተገደለ አገር ይኖራል የሚሉ ሰዎች ያሳዝኑኛል። ሰው ከሌለ አገር የለም። ጠፍታለች አለው፣ ግን አገሯ እኮ አልሄደችም። ማንም የወሰዳት የለም። ኋላ ምን አለው? እንዴ ጅዊ ጀውጃዋ ብዬ እንዳልሰድብህ አለው። መልአኩን እኮ ነው የዋሁ፣ እንዳልሰድብህ አለ። ኦሪት አክብር ገጸ አረጋዊ ትላለች፣ ሽማግሌን አክብር ትላለች ኦሪት በሙሴ። እንዴ ከተኛው እኮ መምሬ ልኮኝ ተኝቼ ከተነሳው እኮ አሁን ስንት ሰዓት ነው የሆነ ገና አለ። አይ ከመከራው ሰውሮ ነው እንጂ አለው። ኢየሩሳሌም ከጠፋች ስንት ዓመት ሆኗታል? 64 ዓመት። አንተ ግን የዋህና ቅን ሰው ስለሆንክ በንጉሥ ቤት ሆነህ የምትበላው ስጋ ያላሸፈተህ የምትሰማው ክፉ ነገር ያልወሰደህ ትክክለኛና ምስኪን ሰው ስለሆንክ እግዚአብሔር ለዚህ ያትርፈዋል አለው። ይክበር ይመስገን መድኃኔዓለም። ከዚህ በኋላ ሂድ አለው ወንድምህን ባሮክንና ማን ነው ኤርምያስን ከግብፅ ተሰደው እንደገና ህዝቡን ሊያስተምሩ ባቢሎን ገብተዋል። ደብዳቤ ጻፍላቸው አለው። ደብዳቤ ማን ይወስድልኛል አለው። የዋሁ ግድም ለጻፈ አለው። ደብዳቤ ጻፈ። ደብዳቤውን ከጻፈ በኋላ ምን መጣ? ቁራ መጣ፣ ንስር መጣ። ንስሩ አንገት ላይ አሰረለት። ያን ይዞ ንስሩ ተጓዘ። የት? ባቢሎን ሂዶ ሰው እየቀበሩ ነው ኤርምያስ እያለቀሱ ደረት እየደቁ ጣለው ሬሳው ላይ። ሬሳው ተነሳና መሰከረ። ደብዳቤውን ሲያነቡት ከአቤሜሌክ የተላከ ይላል። ይገርም እኮ ነው። ልትመለሱ ስንት ዓመት ቀርቷቸዋል? ስንት? 4 ዓመት። ማን ነው? 6 ዓመት። ስንት ይሆናል? አንድ 70 ዓመት። ስለዚህ ተዘጋጁ፣ የልቡና ዝግጅት አድርጉ። አዎ ንስሐ ግቡ። መልሳችሁ ወደ ኢየሩሳሌም እስከ ኃጢአታችሁ እስከ ጭቃችሁ እንዳትገቡ። እግዚአብሔር ሊመልሳችሁ ፈቅዷል። መጀመሪያ ሲነግራችሁ እምቢ ብላችሁ ምድርን አታከብሩላችሁ፣ ምድርን ገርፋችሁ የምድርን አስራት በኩራት ትታችሁ ነው እግዚአብሔር ለዚህ ያበቃችሁና አሁን በምሕረቱ በቸርነቱ ፊተ ገጹ ማን ነው የፊቱን መዓት ሳይሆን ምንድን ነው ቁጣውን ሳይሆን ምሕረቱን ወደ እናንተ ሊያመጣ ነውና ተነሱ አላቸው። ያን ደብዳቤ አነበው ጉዟቸውን ጀመሩ። ጉዟቸውን ማለት ዝግጅት ማለት ነው። ከዛ በኋላ ልክ ከተማረኩ ከወረዱ ከ70 ዓመት በኋላ ወደ የት ተመለሱ? ወደ ኢየሩሳሌም። ከስንት ዓመት በኋላ? ከስንት ዓመት በኋላ?
ስለዚህ ምን አለ? በጊዜውም ያለ ጊዜው ምን በል ጽና። አሁን ይኸውላችሁ ዘመነ ዘር ነው ለኛ ምንድነው? አሁን አይሰማም። ምንድነው ዘመነ ዘር ማለት ነው? የሚዘራበት ወቅት ነው። ወንጌል እየተዘራ ነው። ወንጌል የማይሰማበት ዘመነ አጨዳ ይመጣል። ተጠንቀቁ፣ ራሳችሁን።